በሰው ህይወት ውስጥ እጅግ በጣም አስፈላጊና ወሳኝ የሆኑ አንዴ ከሄዱ የማይመለሱ ሶስት ነገሮች አሉ። ይህን ታውቃለህ? ጊዜ፣ ቃልና አጋጣሚ። ጊዜ፣ ቃልና አጋጣሚ አንዴ ከሄዱ አይመለሱም። ሰላም የተወደዳችሁ ወንድሞቼ፣ በያላችሁበት እንደምን አላችሁ? ወንድማችሁ ወንዴ ነኝ። ለዚህ YouTube channel እንግዳ የሆናችሁ subscribe በማድረግ ቤተሰቡን አብራችሁ የቆያችሁ like፣ comment፣ share ከእናንተ የሚጠበቅ ነው። እንግዲህ ማሰብና ማወቅ የሚገባን ነገር አለ። በህይወታችን ውስጥ፣ በሰው ዘር ህይወት ውስጥ አንዴ ከሄዱ የማይመለሱ ሶስት ነገሮች አሉ። እነዚያም ምንና ምን ናቸው? ቃል፣ ልብ በሉ፣ ጊዜ፣ ቃልና አጋጣሚ ናቸው። ጊዜ፣ ቃልና አጋጣሚ አስፈላጊ ነገሮች ናቸው። ቃልን የማትጠብቅ ከሆነ፣ ከአንደበትህ አንዴ ሲወጣ ማትጠነቀቅ ከሆነ ሰውን ሊገድል ይችላል፣ ሊያጠፋ ይችላል፣ አገርን ሊያጠፋ ይችላል። ትውልድን የሚበላ እሳት ከአንደበትህ ሊወጣ ይችላል። ቃልን በተመለከተ፣ ጊዜን በተመለከተ፣ ጊዜን ሳታውቅ በምታደርገው ነገር ሁሉ ተጎጂ ነህ። ጊዜን አውቀህ የምትንቀሳቀስ ከሆነ ጊዜውን ትጠቀማለህ። ጊዜው ካለፈ ተመልሶ አይመጣም። መልካም አድርገኝ በክፉም ጊዜው ያልፋል። ካለፈ ያለፈን ጊዜ መልሰህ ማምጣት አትችልም። ስለዚህ ቃል የሚባለው ከጊዜ ጋር ተያይዞ የሚነገር፣ ከጊዜ ጋር ተያይዞ የሚንቀሳቀስ ስለሆነ ከአንደበት የሚወጣውን የጊዜውን ቃል እጅግ በጣም የምትጠነቀቅ ከሆነ አንተ እጅግ በጣም ትልቅና ጠንቃቃ ሰው ትሆናለህ። አጋጣሚ ለሰው ሁሉ አንድ ጊዜ ነው። አጋጣሚ የሚባለው አንድ ጊዜ ነው። አጋጣሚን አንዴ እንጂ ደግመህ አታገኘውም። ደግመህ ደጋግመህ አጋጣሚን አትጠብቅ። ምክንያቱም አንዴ ከሄደ አይመለስም። አጋጣሚ አንዴ ከሄደ አይመለስም። ለዚህ ነው አጋጣሚ የተባለው። ሌላው ልታጣቸው የማይገባቸው ነገሮች አሉ። ሰው ሆነህ በህይወት ልታጣቸው የማይገቡ ሶስት ነገሮች አሉ። ሰው ሆነህ በህይወት እነዚህ ነገሮችን ካጣህ የመኖር ተስፋ ይጨልማል። መኖር አትችልም። በቃ ያ ምንድን ነው? አንደኛው ሰላም፣ ሁለተኛው ተስፋ ነው። ሶስተኛው ታማኝነት ነው። በህይወት እነዚህ ሶስት ነገሮችን ማጣት የለብህም። ሰው በህይወቱ እነዚህን ካጣ በቃ የመኖሩ የህይወቱ ትርጉም ምንም ነው። ስለዚህ ሰው በህይወቱ እነዚህ ነገሮችን ተጠንቅቆ መጠበቅ መቻል አለበት። ሰላም፣ ተስፋና ታማኝነት የሌለ እንደሆነ እጅግ በጣም አስቸጋሪ ሁኔታ ውስጥ ነው። ሌላው በህይወት እጅግ ዋጋ ያላቸው ሶስት ነገሮች አሉ። እጅግ ዋጋ ያላቸው ሶስት ነገሮች አሉ። ዋጋ ያላቸው ምንድን ናቸው? አንደኛ ፍቅር፣ ፍቅር፣ ሁለተኛ እምነት፣ ሶስተኛ ባልንጀሮች። ዋጋ አላቸው። በሰው ህይወት ውስጥ እጅግ ዋጋ ያላቸው ነገሮች ሶስት ናቸው። ፍቅር፣ እምነትና ባልንጀሮች። So ፍቅር የሌለው ሰው፣ እምነት የሌለው ሰው፣ ባልንጀራ የሌለው እነዚህ ሰዎች ደግሞ ዋጋ የላቸውም ብሎ ማለት የምችልበት ሂደትም የለም። ዋጋ አላቸው፣ እጅግ በጣም ዋጋ አላቸው። እነዚህን ጠንቅቀህ ካወቅህ መቼም ፍቅር፣ እምነት፣ ባልንጀሮች ተያይዘው እንደሚቀጥሉ እውቀቱ ይኖርሃል ማለት ነው። ሌላው በህይወት እርግጥ ያልሆኑ ሶስት ነገሮች አሉ። በሰው ህይወት እርግጥ ያልሆኑ ሶስት ነገሮች አሉ። እርግጥ ያልሆኑ ነገሮች ናቸው አሁን የምናያቸው፦ ህልም፣ ስኬትና እድል። ማንም በእነዚህ ጉዳዮች እርግጠኛ ሊሆን አይችልም። ህልም፣ ስኬትና እድል ማንም እርግጠኛ ሊሆን አይችልም። ነገር ግን በህይወት ውስጥ፣ በሰው ህይወት ውስጥ እነዚህ ሶስት ነገሮች መቼም አብሮ የሚቀጥሉ ስለሆኑ ሰው በሆንክ ጊዜ ሁሉ ህልም አለኝ፣ ስኬት አለኝ፣ እድል አለኝ፣ ግን እርግጠኛ እንዳይደለ ማወቅ መቻል አለብን። እነዚህን ጠንቅቀህ ካወቅህ ህልም፣ ስኬትና እድል እርግጥ ያይደሉ ነገር ግን ነገ በሚቀጥለው ጊዜ ሊሆኑ የሚችሉ እንደሆኑ መረዳት ይኖራል። ሌላው በሰው ሕይወት ውስጥ ሰው ማወቅ የሚገባቸው አንድ ሰው የሰውን የሚያደርጉ ሶስት ነገሮች አሉ። ሰው መሆን ከቻልክ እነዚህ ሶስት ነገሮችን አውቀህ ማድረግ አለብህ። አንደኛ ጠንክሮ መስራት፣ ጠንክሮ መስራት። ሁለተኛ ቅንነት፣ ሶስተኛ ጽናት። አንድን ሰው ሰው የሚያደርጉ ሶስት ነገሮች እነዚህ ናቸው። ያልሰራ፣ ጠንክሮ ያልሰራ ሰው መቼም ሰው ሊሆን አይችልም። ሰውነቱ ይኑር እንጂ ጠንካራ ሰው ሊሆን አይችልም። ቅንነት የሌለው ሰው ለራሱም ለወዳጆቹ ለወገኖቹም ቅንቅን ሆኖ ይኖራል እንጂ ቅንነት የጎደለ ሕይወት ለሌላም አይጠቅምም፣ ለራሱም አይጠቅምም። ሰው ለመሆን ከፈለክ ጠንክረህ ስራ። ሰው ለመሆን ከፈለክ ቅንነትን አድርግ። ሰው ለመሆን ከፈለክ ጽናት ይኑር። ሶስት ነገሮች በሰው ሕይወት ውስጥ ያሉ አንድን ሰው ሰው ማድረግ የሚችሉ ነገሮች እንደሆኑ ለማሳሰብና ለማሳየት ያህል ነው። አንድን ሰው ሊያጠፉ የሚችሉ ሶስት ነገሮች አሉ። አንድን ሰው ሊያጠፉ የሚችሉ ሶስት ነገሮች አሉ። እነዚህ ሶስት ነገሮች ሊያጠፉ ይችላሉ። የመጀመሪያው ሱስ ነው። የሚቀጥለው ትዕቢት ነው። ሶስተኛ ጭንቀት ነው። ሱሰኛ ሰው መቼም ከጥፋት አይመለስም፣ ይጠፋል። ለምን? ሱስ ይዞ ነው የሚሄደው። ትዕቢተኛ ሰው መቼም በሰላም ይቀጥላል ማለት አይቻልም። የእግዚአብሔር ቃል ትዕቢት ውድቀትን ትቀድማለች ስለሚል ትዕቢተኛ ይወድቃል። ጭንቀታም ሰው በሽተኛ ነው የሚሆነው፣ ሰላም የለውም። ሕይወቱን የሚያንዣብቡ ሁሌ ጭንቀት ስለሆነ ከጭንቀት የተነሳ ምን ይሆናል? እድሜውን ያሳጥራል። ስለዚህ አንድን ሰው ሊያጠፉ ይችላሉ እነዚህ ሶስት ነገሮች፣ ሱስ፣ ትዕቢትና ጭንቀት ሊያጠፉ ይችላሉ። የተወደድክ ወንድሜ፣ የተወደዳችሁ ወዳጆቼ፣ ስለዚህ እነዚህ ነገሮች በሕይወታችሁ እንዴት ነው የሚታዩት? የመጀመሪያ ደረጃ ላይ ያየናቸው ምንድን ናቸው? ጊዜ፣ ቃልና አጋጣሚ አንዴ ከሄዱ አይመለሱም። ጊዜ፣ ቃልና አጋጣሚ አንዴ ከሄዱ አይመለሱም። ሲቀጥል ልታጣቸው የማይገቡ ሶስት ነገሮች በሕይወት ሰላም፣ ተስፋና ታማኝነት በሰው ሕይወት መታጣት የሌለባቸው ሰው ጠንቅቆ ማወቅ የሚገባቸው ነገሮች ናቸው። ሲቀጥል እጅግ ዋጋ ያላቸው ሶስት ነገሮች ምንድን ናቸው? ፍቅር፣ እምነት፣ ባልንጀሮች። ፍቅር፣ እምነትና ባልንጀሮች በሰው ሕይወት ዋጋ ያላቸው ነገሮች ናቸው ብለናል። እንግዲህ እንድናስብ ፈልጋለሁ። ሌላው ሲቀጥል ቀጥለን የተመለከትነውና ያነሳነው ነጥብ በአንድ ሰው ሕይወት እርግጥ ያልሆኑ ነገሮች አሉ። እርግጥ አይደሉ። እርግጠኛ ሆኖ ሰው ይሄ ነው ብሎ ማለት የማይችላቸው ነገሮች አሉ። ምንድን ናቸው? እነዚህ ነገሮች ደግሞ ህልም፣ ስኬት እና እድል ናቸው። እርግጥ አይደሉም መቼም። ህልም መቼም እርግጥ አይደለም። ስኬት፣ እድል መቼም እርግጥ የሆነ አይደለም። አንድ ሰው እርግጠኛ ሆኖ እነዚህ ነገሮችን ማድረግም ማከናወንም አይችልም። አንድን ሰው ሰው የሚያደርጉ ነገሮች አሉ። እነዚህ ደግሞ ምንድን ናቸው? አንድን ሰው ሰው የሚያደርጉ ነገሮች ምንድን ናቸው? ጠንክሮ መስራት፣ ቅንነትና ጽናት ናቸው። ጠንክሮ መስራት፣ ቅንነትና ጽናት ናቸው። እነዚህ ነገሮች እጅግ በጣም አስፈላጊና ወሳኝ ጉዳዮች ናቸው። ሲቀጥል አንድን ሰው ሊያጠፉ የሚችሉ የመጨረሻ ሀሳብ አድርገነዋል። ሊያጠፉ የሚችሉ ሶስት ነገሮች ሱስ፣ ትዕቢትና ጭንቀት ናቸው። እነዚህ ነገሮች በህይወት ውስጥ ካሉ ጥንቃቄ ያስፈልጋሉ። ስለተከታተላችሁ አመሰግናለሁ። ወንዴ Official ነው። ቻናልን subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share ከእናንተ ይጠበቃል።